ሰዓት ሰበር የተባለ መረጃ ተሰምቷል። አርቲስት አማኑኤል ሀብታሙ እንዲሁም ደግሞ በቲክቶክ የምናውቃት የልጅ ማኛ በዛሬው ዕለት ፍርድ ቤት መቅረባቸው ተሰምቷል። ፍርድ ቤትም
ሃናን ታሪክ አሳዛኝ መልእክት በኢንስታግራም ገጿ ላይ አስተላልፋለች እና የኔ ነፍስን ለማትረፍ ለተባበራችሁ በእግዚአብሔር ስም አመሰግናለሁ ይላል።
አትናገሩ። ቃሉን ሳልናገር ልገልጻት። አዎ።
እሱ ገና ሲፈጠር ነው የሳተው።
አይተክ።
ወልድ መንፈስ ቅዱስ፣ ምን የምታወራው?
2000 ውይ በቃ እኔ እከፍለዋለሁ እባክህ።
ሰላም ቤተሰብ፣ እንዴት ናችሁ? ነው ያለው ክብሩ ይስፋ ጆሴፍ ነኝ። እንደተለመደው በአዳዲስ በወቅታዊና በአዝናኝ ቪዲዮዎች ተመልሼላችሁ መጥቻለሁ። እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ አዳዲስ ነገር ታዩበታላችሁ ብዬ ያሰብኳችሁ እኔ ሳምንቱን አስቂኝ፣ አዝናኝና አነጋጋሪ የነበሩ ቪዲዮዎችን ሰብሰብ አድርገን ቦታችን ላይ ተገኝተናል። ከእናንተ የሚጠበቀው እስከ መጨረሻው አብራችሁን በመቆየት ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ የቻናሉ ቤተሰብ መሆኑ፣ በተለይ ደግሞ subscribe ካላረጋችሁ subscribe ማድረግ እንዳይረሳ፣ subscribe አድርጉ። ይህን ቪዲዮ ደግሞ በ like እንጀምሩ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Like እንዳይረሳ። ወደ ዛሬ ቪዲዮች እንሂድ።
ይኸውልህ አንተ ልጅ፣ ይኸውልህ ሰዎች ገፉኝ፣ ሰዎች እንትን አሉኝ ብለህ ይኸውልህ በእናትህ ሂድ ወደዛ፣ ሲያስጠላ።
ጀማሪ አነቃቂ።
ይኸውልህ ሰዎች አሉ ለምሳሌ
ማለት እያነቃቃ መሆኑን።
አሁን ይሄን ለምሳሌ ይሄን 10 ብር አየዋ የሆነ ጨመደድኩት፣ እሺ ዋጋው ቀነሰ። አየህ ሰው የፈለገ ነገር ቢልህ ዋጋ አይቀንስም። እሺ በለኝ፣ እሺ በለኝ እንዴ፣ እሺ ቶ እሺ፣ ይኸው ካላመንክ ደግሞ ይሄን 10 ብር ይኸው ረገጥኩት። እንዲህ ሰዎች እንዲህ ቢረግጡ፣ ሰዎች እንዲህ ቢረግጡ ዋጋ ይቀንሳል። ይኸው ልክ እንደዚህ 10 ብር ዋጋ አይቀንስም። ወይ ተቀደደ። ወንድሜ በእናትህ ፕላስተር ካለ ተልኬ ነው በእናትህ አነቃቂ ፕላስተር የለህም? እሺ ምን ልበላት? እሺ እኔ እኮ 10 እጥፍ እማ።
የትም የለም። አሁን ላይ ደግሞ በቃ አነቃቂው ብዛቱ ከነቂው አነቃቂው ይበልጣል። ያንተ ደግሞ የከፋ ነው። 10 ብር ሳትይዝ ማነቃቃት።
ትራፊክ አልቀጣኝም መሰለኝ።
ኧረ እባክህ ከእኔ ግን አይበልጥም። እኔ ቢጫ ኮፍያ የሚያደርጉት አለ ባርጩሜ ነው የቀጣኝ ሁላ።
By the way 3 ማንኪያ ስኳር ነው እኔ የምጠቀመው። አይገርም?
ኧረ ከእኔ አይበልጥም። እኔ እኮ ሙሉ ሸንኮራ አገዳውን እኮ ነው የምከተው። እንዳይኮን
የፉክክር ሱስ ነው።
በጣም የሚያሳዝን ነገር ነው። ለነገሩ ከእኔ አይበልጥም። እኔ ስድስቱም አያቶቼ ናቸው ያረፉት።
ሁለቱ ከየት መጡ?
የፈጣሪ ስራ እንግዲህ ያሳዝናል። ግን ስማ እንጂ ምንድን ነው የ game?
አንድ ወደ ላይ ይባላል።
ኧረ አንድ ወደ ላይ፣ እኔ አንድ ወደ ጎን፣ አንድ ወደ ምዕራብ፣ አንድ ወደ ምስራቅ ምናምን ተጭቼ እንደማቅ ነገር ያለው አይደል? ወደ ግራ ሂድ መጡልህ እየነገሩ አሁን high score ስንት ነው?
1450።
ወይ ከኔ ግን አይበልጥም። እኔ እኮ almost ወደ 4890 ነኝ።
ሂድ በእናትህ አትዋሽ። ከኔ አይበልጥም። አንተ አይሰለችም? ይበልጣል ይበልጣል።
አንተ እየተማመንን አይደለም እንዴ የምናወራው? ውይ ዘጋ ዘጋ። አየሁ አይበራም።
Hello፣ ኧረ እባክሽ
ምን?
ሚስት ያረገዘች።
ኧረ ከኔ አይበልጥም በላት።
አዎ።
በጣም ነው ያረገዘች የኔ ሚስት በላት። እንኳን ግን ደስ አለሽ።
አንተ ያስጠላ።
የአንተስ ከፋ። ከኔ አይበልጥም ሱስ፣ የፉክክር ሱስ።
አረ ዶክተር፣ ዶክተር።
የጤና ጣቢያ ጉድ።
አቤት።
ምን ነው በሰላም ነው?
ሁሉ ሰላም።
ቀስ በሉ እንጂ። እንዴ ወንድሜ ደህና አይደለም እንዴ?
ማለት ዶክተር መሆኑ
እግሩ እንዲቆረጥ እኮ ገብቶ ነበር ይቆረጥ ተብሎ።
ሀሳብ ለምን ትቀይራለህ? እጅ አይደል ያልከው?
እ?
እጁ።
ምን እጁ ማን ያለው?
እጁን ቆረጥኩት እኔ።
ያማችኋል እንዴ ዶክተር? ምንድን ነው የምትሉት?
አይ ችግር የለም በቃ እግሩን መቁረጥ እንችላለን እኮ።
ምንድን ነው አሻንጉሊት ነው እንዴ?
ምንድን ነው?
አሻንጉሊት ነው?
ራሱን አሞት ነው?
አሬ የተወለደው ልጄ።
ውይ ሌላ ሰው ሰጠሁት።
ምንድን ዶክተር እያሾፉ ነው?
ሌላ ሰው ሰጥቻለሁ።
ዶክተር ቁጭ በሉ እስኪ፣ ቁጭ በሉ እስኪ። እያሾፉ ነው እንዴ ዶክተር?
አይደለም በቃ ለአንተ እግሩ ይቆረጣል። ምንድን ነው? ሌላ ልጅ ሰጥሻለሁ እንዴ?
እኔ ራሴን ነው።
ምንድን ነው እያሾፉ ነው እንዴ ዶክተር?
ማን ያሹ ስራው ነው እንዴ?
ጤና ጣቢያም እንደምትቀልዱት
እንደ ራሱን አማዋ መጀመሪያ አለችው።
ምን አገ እናየውና
ለሌላ ሰው ሰጥቶታል።
የዚህ ደግሞ የከፋ ነው። እኔ ጤና ጣቢያ ማውቀው amoxicillin ለሁሉም በሽታ ሲያዙልን ነበር። ልጅ የሚቀይሩም አሉ ማለት ነው።
Hello አጎቴ።
ዲያስፖራው አጎቴ ብር እንዲልክ ይላል።
ስትደውል ያላነሳሁት ማለት ነው። እዚህ ጓደኞቼ ጋር ነበርኩ። እነሱ አጎቶቻቸው ገንዘብ ልከውላቸው በቃ ሲያበሉኝ ሲያበሉኝ ቆይቼ ወደ ቤት ገባሁና ደግሞ ቤት ከገባው በኋላ ስልኬን ላነሳ አንተ የደወልክበትም ማለት ነው። ጎንበስ ስል ሱሬ የተቀደደ። ከዛ ወይኔ ብዬ እንደገና ደግሞ ቀና ስል ጀርባዬን መስኮቱ መጥቶኝ ቲሸርት የተቀደደ። እንደገና ቲሸርት ልይዝ ስል ደግሞ እጄ ተቀደደ። ማን ነው እጄ ተሰበረ ማለት ነው። ወደ ኋላ ስዘረጋው መታከሚያም የለኝም። ልሄድ ነበር ገንዘብ ስለሌለ ቤት ነው ያለሁት። እናቴም እንደነገርኳት ደንግጣ ተንሸራታ ወገቧ ተሰብሮ እሷም ተኝታለች። እንደውም ማንሳት ራሱ ከብዶኝ ራያ ላይ ቆርቆሮ ጣል አድርጌባት ነው ቤት ገብቼ የተቀመጥኩት። አጎቴ ግን አታስብ እሺ፣ የደወል ያነሳሁትም አታስብ፣ በዓል የምናሳልፍበት ገንዘብ የለም ርቦናል፣ ግን አንተ አታስብ። ደግሞ እንኳን አደረሰ ያልከኝን ተቀብዬ እንኳን አብሮ አደረሰን የእኛ መድረስ ከተባለ ማለት ነው። Account ባንክ አካውንቴ 14816267 ነው። ዝም ብዬ ነው የነገርኩህ። እሺ አታስብ አጎቴ፣ ያዘው ዝም ብለህ በቃ ተጠቀመ ማለት ነው። እሺ አጎቴ ቻው።
ይህ ሁላ ችግር ተናግሮ አታስብ ፈረደበት አጎተ።
እናት እናት ዳቦ ግዢልኝ።
አባዬ የለኝም። እሺ።
እሺ፣ የምትበይውን አይስክሬም ስጪኝ።
ታዲያ እኮ አይስክሪም ለልጅ ጥሩ አይደለም፣ ቶንሲልን ያማል። እሺ።
ችግር የለም፣ ስለራበኝ እኮ ነው።
እኮ በባዶ ሆድ ከሆንክ ደግሞ ጭራሽ ወደ እኔ አባብሰው።
እናት ወንድም የለሽ? ርቦሽ አያውቅም?
እኔም እኮ ግን አሁን ነው የገዛሁት።
እኮ ሌላ ቀን ደግመሽ ትገዛለሽ።
ትግል ውስጥ ገባች።
እናት።
በቃ እሺ።
አባቴ አሁን የገዛችዋ ምንድን ነው? መቼም አይሰጥም። በቃ።
እስረኞች ምሳችሁ ደርሷል። ኮዳችሁን አሳዩ። በጣም አሪፍ። 002 ያው ዶሮን ስጪው። 035 ደግሞ በሶ በሶ መሰለኝ። አሁንም በሶ። ቆይ እኔ ግርም የሚለኝ እዚህ እስር ቤት ያ ሰውዬ በየጊዜው ውድ ውድ ምግብ ነው የሚመጣለት፣ የእኔ ደግሞ በየጊዜው በሶ ነው። ለምንድን ነው? የኮድ ጉዳይ ነው እንዴ? ሲተኛ የእሱን ቁጥር ቀይሬ እኔ ውድ ምግብ እበላለሁ፣ እሱ በሶ ይበላል። ሲያብድ ነው እንዲያሰራችሁት። ምንድን ነው መሸነጋ? ዝም በል። እስረኞች ቁርሳችሁ ደርሷል። ኮድ ቁጥራችሁን አሳዩ። እስረኛ 035 ያው ያንተ እንደሚታወቀው በሶ ነው። እስረኛ 02 እና 35 የመጨረሻ ቀናችሁ ነው። ውጡ አሁን ወደ ፍርድ ቤት። እሺ። እስረኛ 002 እና 035 ነው። 030 በመጨረሻ ማለት የምትፈልገው ነገር ካለ ተናገርና ወደ ቤተሰቦች። እኔ ያው ምን በቃ በቃ መሄድ ይችላል። እሺ እሺ እሺ። 002 በመጨረሻ ማለት የምትፈልገው ነገር አለ? ለዚህ ሁሉ እንክብካቤ ይሄን የመሰለ ውድ ውድ ምግብ እየሰጣችሁ ስለተንከባከባችሁኝ በጣም አመሰግናለሁ። ሰውዬ ምንድን ነው የምታወራው? ይሄ እኮ ማለት ግዴታችን እኮ የሞት ፍርድ የተፈረደበትን ሰው ባዶ ሆዱን ብንገለው ፈጣሪ ራሱ ምን ይለናል? መሄድ ትችላለህ፣ ውሰዱት።
አባቴ አገኘው በለ በምግብ ሞትን ቀይራል። ያሳዝናል በእውነት።
ሰው ከምን ጋር ሊጋጭ ይችላል? አንደኛ ከሌላ ሰው፣ ሁለተኛ ከራሱ ነው። እሺ ሰው ማን ነው ስምህ? እኔ ያልኩ እንዳይመስለው ነው። እኔ ያልኩ እንዳይመስለው ነው። ማን ነው ስምህ? እ? ታደሰ። ሰው ከምን ጋር ሊጋጭ ይችላል ሲባል ታደሰ የተባለ እዚህም ተወዳዳሪ ያልሆነ እዛ እንግዳ ሆኖ የተቀመጠ ሰው፣ ሰው ከምን ጋር ሊጋጭ ይችላል? ሌላው ሰው ከሌላ ሰው ከራሱ ሲል እሱ ምን አለ? ሰው ከምን ጋር ሊጋጭ ይችላል ሲባል አቶ ታደሰ ሆዬ ከፈጣሪው ጋር። ይሄው ነው እንግዲህ፣ ይሄው ነው እንግዲህ።
አቶ ታደሰ ምን ለማለት ነው? ማለት እንዴት ትጋጫለህ ከፈጠረ ጋር?
አብዱ ገነት።
ምን? አዱ ገነት፣ አዱ ገነት፣ አብዱ አይደለም። እሺ።
አብዱ ገነት ነው ያለው።
አዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ።
ቆይ ቆይ፣
ምን ያደናብራል? ቀስ ብለህ አገባም እንዴ?
ቃሉን ሳትናገረው።
ቃሉን ሳልናገር ልገልጻት።
አዎ።
እሱ ገና ሲፈጠር ነው የሳተው።
መናገር ትችላለህ፣ ግን ቃሉን አትበል።
የመጨረሻ ከበደው ኑሮ ሆነበት።
ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው።
ማለት ለምንድን ነው ቀድሞ ያልነገሩት ግን? ማለት የጨዋታውን ህግ እንዴት እንደሆነ ጨዋታው ምናምን ግን እንኳን አልነገሩት። ማለት ነግሮት ቢሆን እንደዚህ አንዝናና። የአንዳንድ ሰው ግን ተፈጥሮ ይገርመኛል። በተለይ እዚህ ሰውዬ።
እዚህ ሰዓት ሰበር የተባለ መረጃ ተሰምቷል። አርቲስት አማኑኤል ሀብታሙ እንዲሁም ደግሞ በቲክቶክ የምናውቃት የልጅ ማኛ ወይም ደግሞ ፍላጎት አብርሃም በዛሬው ዕለት ፍርድ ቤት መቅረባቸው ተሰምቷል። ፍርድ ቤትም ታዲያ ወንጀል በማነሳሳት ወንጀል እንደተከሰሱ ተሰምቷል። እነዚህ ሁለት አርቲስቶችን ጨምሮ ሌሎች 20 ተከሳሾችም የ13 ቀናት የጊዜ ቀጠሮ እንደተሰጠባቸው ተሰምቷል። እነሱም የተከሰሱት ታዲያ በቡድን በመደራጀት ወጣቶችን መልምሎ በማሰማራት ገንዘብ ለሽብር ቡድኑ ሎጂስቲክ መግዣ ለማዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ተጠርጥረው የሚሉ መዘርዝሮችን የያዘ የጊዜ ቀጠሮ ማመልከቻ ፖሊስ ለፍርድ ቤቱ አቅርቧል። እዚህ ጋር እንደምትመለከቱትና ያሬድ ሹመቴ ይዞት ከወጣው መረጃ ላይ እንደተመለከትነው ከሆነ ተጠርጣሪዎቹ አማኑኤል ሀብታሙ እንደዚሁም ደግሞ ፍላጎት አብርሃምም እዚህ ውስጥ ተካተዋል። ሌሎች 20 ሰዎችንም ያጠቃልላል። ይህንን ክስ ታዲያ አስመልክቶ ለሰኔ 11 የተቀጠሩ ሲሆን አማኑኤል ሀብታሙ እንደሚታወቀው እስራኤል ሀገር እብደት በብረት የሚለውን ቲያትሩን ለማሳየት አውሮፕላን ሊሳፈር ሲል በቁጥጥር ስር መዋሉ ይታወቃል። የልጅ ማኛ ወይም ደግሞ ፍላጎት አብርሃምም እንዲሁ በቁጥጥር ስር መዋላ ሲሰማ ነበር። ነገር ግን እርግጥ የሆነ የተያዘችበትን ቀን እኔ እስካሁን ድረስ መረጃው አልነበረኝም። ለማንኛውም ታዲያ በአንድ ላይ ክስ ቀርበው ዛሬ ፍርድ ቤት እንደቀረቡ ለመመልከት ችያለሁ።
ያው እንደሰማችሁት ነው የአማኑኤል ሀብታሙና የፍላጎት የልጅ ማኛን ጉዳይ ቀርበዋሉና አልተወሰነባቸውም። ሌላ ጊዜ ቀነ ቀጠሮ ተይዟል። ያገኘው መረጃ ነው። ሌላ የተለየ መረጃ ሳገኝም የማቀርብላችሁ ይሆናል። ለዛሬ ያለው መረጃ ነበረ። እሺ ተመልካቾች፣ ሃናን ታሪክ አሳዛኝ መልእክት በኢንስታግራም ገጿ ላይ አስተላልፋለች። እሱም ምንድን ነው የሚለው? እግዚአብሔር ሰጠ እግዚአብሔር ነሳ ይላል። በህይወቴ እንደዛሬ ልቤ ተሰብሮ አያውቅም፣ ግን አምናለሁ እሱ አይሳሳትም ይላል እና የእኔ ነፍስን ለማትረፍ ለተባበራችሁ የኖርዲክ እና የኮሪያ ሆስፒታል ዶክተሮች እና ነርሶች በእግዚአብሔር ስም አመሰግናለሁ ይላል እና መረጃው ይሄ ነው ያስተላለፈችው። በጣም አሳዛኝ ነው። እንዳነበብኩት ደግሞ ሶስተኛ ልጇን እርጉዝ ነበረች እና ሳይጨናገፍ አልቀረም። ያው ልጇ ያለ አይመስለኝም። ያው እንደ መረጃው የለም ነው። እሷም ከሞት ለትንሽ እንደተረፈች ተናግራለች። ሃናን ታሪክ ያው ከሞት ተርፋለች። ሶስተኛ ልጇን እርጉዝ ሆና ወርዶባታል ማለት ነው። እና በጣም ያሳዝን ዜና ነበር። በጣም ከሞት ለጫፍ ነው የተረፍኩት ብላለች። ፈጣሪዋን አመስግናለች። ዶክተሮቹንም እሷን ላተረፏት አመስግናለች። እና ያው ፈጣሪ ያጽናሽ ለማለት እወዳለሁ።
Hello።
ወይ ናትዬ።
ወይ ዛሬ ደግሞ ኬት ተገኘሽ እንዴ? ስደውል እኮ አታነሺ። ምን ነው ጠፋሽ?
ወይ ናትዬ፣ በጣም በጣም busy ነበርኩ። አሁን ራሱ እኮ ሲጨንቀኝ ነው የደወልኩልህ።
ምን? እኔ ልጨነቅ? እኔ ልጨነቅ? በእናትሽ እንደዚህ አትበይኝ። ምን ገጠመሽ? የገጠመሽ ነገር አለ?
እንዴ? ምን ያልገጠመኝ ነገር አለ?
እኔ ልገጠም፣ እኔ ልገጠም።
ያንተስ ከፋ።
ምንድን ነው?
የሆነች ትንሽ ነገር ጀምሬ ናትዬ እና የሆነ ገንዘብ ያስፈልጋል ተባልኩኝና ሲጨንቀኝ ናትዬ አለልኝ ብዬ አንተ ጋር ደወልኩ።
አለው አለው፣ የት እሄዳለሁ እኔ መከታሽ። ስንት ብር አስፈልጎሽ ነው ንገሪኝ።
ድሮም እንደማታሳፍረኝ አውቅ ነበር። 150,000 ብር ያስፈልግሻል ተብዬ አንተ ጋር ደወልኩኝ።
150,000?
አዎ።
እኔ በቃ እውነትም አንቺ ልጅ የኔ ነሽ።
እንዴ?
አሁን የተረዳሁት ይሄንን ነው። በቃ አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደለም የሚባለው? እኔ ራሱ አሁን 200,000 ብር ቸግሮኝ እየፈለግኩ ነበር። አንቺም ደግሞ 150,000 ቸግሮሻል። ምን እናድርግ መሰለሽ፣ ባለፈው room ስትገቡ አይቼሽ ወንድሜ ነው ያልሽ ልጅ የለም? እሱን ጠይቂ ውስጥ እሱን 350,000 አድርገሽ ጠይቂ። የኔን 200,000 አንቺ 150,000። ግጣሜ ግጣሜ ዘጋችሁ። እባብ ለባብ ካብ ለካብ አሉ።
አይ ገጣም አይ በጣም ግን የመለሰበት መንገድ ይለያል። ሞክሩት አንዳንዶቻችሁ።
እባካችሁ ወንዶች ተጠንቀቁ፣ በጣም ተጠንቀቁ እባካችሁ። ላይ ነው የውጭ ሀገር ዜጋ ነች። ወደ ሸራተን መሄድ እንደምትፈልግ ነገረች። እኔ ደግሞ ያው ቅን ልተባበራት ምናምን ብዬ ወደ ሸራተን ሸኘኋት። ለምን እኔ ጋር አብረህ እራት አበላም ምናምን አለችኝ እና በቃ እኔም ስለ ኢትዮጵያ አንዳንድ ነገሮችን ገለጻ አድርግላታለሁ ምናምን ብዬ ገባሁ። ከዛ እራት በላን፣ ወይን አጠጣችኝ። ከዛ ላይ መኝታ ቤት እንሂድ ምናምን አለች። እኔ ብራት ሄድኩኝ። ከዛ ገባን፣ መኝታ ቤት ገባንና ገና እንደገባ መነካካት ጀመረች። እኔ ደግሞ ግራ ገባኝ። ምን ሆና ነው ምናምን ነገር ብዬ ጸጥ አልኳት። ከዛ በኋላ ተነካከኛለች። እኔም በቃ እኔም እስኪ ቆይ ምንድን ነው ምን አስባ ነው እች ልጅ፣ የእነሱ ሀገር ባህል ሊሆን ይችላል እንደዚህ መነካካት ምናምን ነገር ብዬ ጸጥ አልኳት። በኋላ ላይ የነካከች በቃ ማልፈልጋቸውን ነገሮች አደረገችኝ። ከተጠቀመችብኝ በኋላ በቃ ሄደች። ከዛ መኪና ገዝታልኝ ገዛችልኝ፣ ቤት ገዛችልኝ። አሁን ደግሞ process ጀምራልኛለች ወደ አሜሪካ ልትወስደኝ ማለት ነው። እና እባካችሁ ልላችሁ ፈልጌ ነው፣ ራሳችሁን በደንብ ጠብቁ።
እንደሰማችሁት ነው። በጣም አሳሳቢ መረጃ ነው። እንኳን ነገርከን፣ በጣም ማወቅ ያስፈልገን ነበረ። እየሰማችሁ ተጠንቀቁ፣ ወንዶች ተጠንቀቁ። የሬድ ሹፌር
አባ አስጀምርልኝ። እኔ በጣም ቸኩያለሁ። በእናትህ አስጀምርልኝ።
ጀምሯል። ሂሳብ እኮ እየቆጠረ ነው አባቴ፣ አትቆጣኛ። አንድ ምክር ግን ልንገርህ፣ እናትህ እንዳታዝንብህ። ይሄው እናቴ ትሙት እልሃለሁ፣ ሰው አትሆንም። እናቴ መርቃኝ እኔ የራይድ ሹፌር ሰው ሁን አለች፣ ሰው ሁን አለች። ሶስት ጊዜ ሰው ሁን። እሺ አልኩኝ። ሰው ሁን።
ተመረቁ የሬድ ሹፌር ነው።
እናቱ የመረቀችው ሰው ወድቆ ይወድቅ።
አባቴ ኮዬ ፈጬ ታደርሰኛለህ? ኮዬ ፈጬ።
እሱን ጀሞ ነው የማደርሰው።
ኧረ እኔን ቶሎ በእናትህ ቶሎ በል። ቶሎ መድረስ
አንተን ኮዬ እኮ አደርሳችኋለሁ። ይኸውልህ በእኩል ፍጥነት ቁጭ አደርጋችኋለሁ። እኔ ነኝ የምልህ፣ ሁለቱንም እኔ ነኝ የምልህ። ሁለቱንም እኩል እኩል ቁጭ ቁጭ አደርጋችኋለሁ።
ካልሆነ ወይ ልውረድ።
ኧረ ለምን ጭዌ እነግርሻለሁ። ግቢ፣ እናቴ ትሙት ነይ ግቢ። እኩል ምን ትላለች መሰለህ እናቴ፣ እናትህን አስደስት በህይወት እስካለህ። ና ግባ፣ ና ግባ፣ በቃ ትንሽ ደበረው መሰለኝ። ግባ፣ ና ግባ።
በጣም ትንሽዬ ትንሽዬ ሰው ብትሆኑ፣ ትንሽዬ ሰው ሆናችሁ
ከዚህ በላይ ወዴት ሆናለሁ? እሺ።
ትንሽዬ ሰው ብትሆኑ እንዴት ነው ሰው እንዲሰማችሁ እንዴት ነው ልታስረዱ የምትችሉት?
በምልክት ነው የሚሆነው።
በምልክት እስቲ።
በምልክትም አይሆንም ለካ ማን ያይናል? እኔ እንግዲህ አማን ለዚህ ጨዋታ በጣም ቀረብ ይላል። ትንሽ ሆነህ ከ2 ዓመት በፊት እኔ አሁን አማን በቃ ካሳ ምን ሊያክል እንደነበር እኔ አሁን እንደዚህ ሶስተኛ ክፍል ላይ ነው እንደዚህ ቁመቴ ሶስተኛ ክፍል ላይ እንዲህ ነበርኩ። ኧረ አማን በእናትህ ና።
አማን እንዴት ነው ሰው አንተ ቁጭ ብዬ እኩል ነን።
ቁጭ ብለህ ይኸውልህ አየህ ቁጭ ብለህ እኩል ነን። እኔ ከእሱ ጋር መሄዴ ታዲያ አልደነቅም። መንገድ ላይ እኮ እንሄዳለን አብረን ሰርከስ እየሰራን ነው የሚመስለው። በእውነት እቺ እንትኗ ነው የቀረችን።
Even ቁጭ ብሎ ራሱ ይበልጣል።
ለእህት ዘመድም መሆን ትችላላችሁ። ለእህት ባዳር ግን እሱ already ተይዟል።
አበልጅ አድርገኝ።
Already engaged።
በክርስትና ለምሳሌ ስማ፣ ለአይን እንኳን ተሻለ ለአንተ ወጣ ወጣ ያለ ነው።
የአይን አባት
የአይን አባት መሆን አልችልም እኔ። በዛው አንድ ቢጨምር አይኑ እንደዚህ ነበር የሚወጣው እሱ።
ስማ ሳይጨርስ
Zoom in zoom in out ነው የሚሆነው።
እንደማመጥ እኔ ብቻ የምቃጠሩ ምንድን ነው ነው የምለው።
የኢንስታግራም ጉድ ይላል።
ሰላም፣ ምን እየሰራ ነው? ኢንስታግራም ላይ ያወቅኳትን ሴት እየጠበቅኩኝ ነው። እኔ ሜሮን ነኝ። ምን? ሜሮን ነኝ። ሜሮን እየጠበቅኳት ያለችው? አዎ፣ የምጠብቃት ቆንጆ ሴት እኔ ነኝ። እሷ ግን እኮ ጺም የላትም። አዎ፣ በ filter እያጠፋሁት እኮ ነው። ጺሜ ግን ውበቴ ነው፣ ውበቴ ነው፣ ግርማ ሞገሴ ነው ነው የሚባለው። ግን ኢንስታግራም ላይ እኮ ሳይሽ ቆንጆ ነበርሽ። ያው እኮ እንደምታውቀው social media ላይና በአካል እንለያያለን። ይህን ያክል ኢንስታግራም ላይ ሴት ከዛ በአካል ወንድ ወንድ አይደለሁም፣ እንከባበር ነህ እንጂ አንተ እኮ 12ኛ ክፍል ብትፈተን ለሴትም ለወንድም በወጣ ውጤት ማለፍ ትችላለህ። ለሴትም ለወንድም በወጣ የስራ ማስታወቂያ ላይ ብትወዳደር በሁለቱም ጾታ ማለፍ ትችላለህ። እናትና አባትህ እኮ ወንድም ሴትም ነው የወለዱት። አንዴ መጥፎ አንዴ ጥሩ ብትሆንባቸው ወንዱ ልጄ ጥሩ ነው፣ ሴቷ ልጄ መጥፎ ነች እያሉ ነው የሚያወሩት። አሁን ትፈልገኛለህ አትፈልገኝም? ትፈልገኛለህ አይባልም። ሁለት ሆነሽ እንደ አንድ ማውራታችን ትፈልገናለህ በል። አልፈልጋችሁም።
ሁለት ሆነ እንዳንድ ማውራት አይቻልም። ይመቼ ፊት ትችላለህ በጣም።
ኤላ እንዴት ነህ?
የአጎቴ መኪና እንክፈል።
ማይኮ።
አጎቴ መኪና ግፉ ብሏል።
አሬ አጎትህ በእናትህ ወይ መኪናው ነዶ አልተገላገል ነው።
ምንድን ነው?
የማ መኪና?
ኧረ ዝም በል በእናትህ፣ አጎት ስለሆነ መሰማ መሰለህ እንዴ? ሆዴ ባዶ ነው።
እንዴ አንተ ልጅ እያለን ደስ እያለ አንዴ የምትገፋው?
ልጅ እያለን ነው ኬክ ስለሚሰጠኝ።
እና አሁንስ?
ኧረ በእናትህ አሁን ዞር በል። እንዴ ምንም ነው ያልተመቸኝ ሙዱ።
እንዴ አንተ ቆይ ምን ፈልገህ ነው?
እኔ እኮ የደበረኝ ባለፈው ቤት ሄደና ማለት ነው እኔን ሲያጣኝ እናቴና አያቴን አስወጥቶ አያቴ አስበው በከዘራ ስገፋ የሱ መኪና።
መቼም እንደዚህ ያደርግ 100% አውቃለሁ።
ዝም ምን አውቀህ ነው አንተ? ገገማ ነው አጎት።
የማን? የኔ አጎት? የኔ አጎት ነው ወይ?
አይደለም።
እና
ገገማ ብቻዬን ነኝ ወንድሜ እኮ እንደ ወንድሜ ልለው ፈልጌ።
አንተ ልጅ እያለ ደስ እያለ አገፋም ትገፋለህ።
እገፋለሁ።
ሳንቲሙን ጣፍጦ አይደለም ገፋው። አሁን ትልቅ ሰው አይደለ አንተ? ለህሊና ስትል አትገፋም?
ሀያትህን አስገፍቶ በጥፊ ተበላ ትገፋለህ።
እኔ የምለው ሽምግልና ላይ ሲኬድ ልጁ ምን አለው፣ ቤተሰቦቹስ ምናምን፣ የትምህርት ደረጃው፣ ስራው ምናምን፣ ንብረት አለ ወይ? ይሄ ምንድን ነው? ሽያጭ ነው የያዛችሁት? የምሬን ነው እኮ ፍቅር ነው ወይስ ምንድን ነው? አይደለም። እኔ አይ ጋብቻው ምን ላይ የተመሰረተ ነው ማለት እንዴ? ወንድ ልጅ ላይ እንደዚህ መከራ ማውረድ የምሬን ነው እኮ እንዴ። እውነት እኮ እውነት እኛ የወንዶች ማህበር ስለሌለን ነው እንጂ አይደለም ፊሽካ ይሄ እምቢልታውን ላይ ዘን ው እያደረግን መውጣት ያለብን እኮ ወንዶች።
እውነት ነው፣ ይሄ እውነት ነው።
አረ መከራችን እንዴ! ጥረ ግረ ብላ ነው እንጂ አብላ ይላል እንዴ?
በቃ ነባ እኔ ምን ልበል፣ እውነቴን ነው። በቃ በጣም ጫና አለው። እንደ ሴቶች አያውቁትም ይሁን እያወቁ ዝም ይበሉ ይሁን አላውቅም። እንደናንተ ፊሽካ ብቻ አይደለም የሚያስፈልግን፣ ይሄ ቡቡዜላ እምቢልታ ምናምን ከባድ ነው እኛ ላይ ያለው ጫና።
አቤት ጥብስ፣ አቤት ጥብስ፣ ጽድት ያለ ጥብስ።
እነዛ ሂሳብ የማይከፍሉ ጀለሶች ይላል።
2000 ውይ።
ተሰለበ ጀለሰ።
አንተ ስንት መጣ? 2800። ስንት ነው የሚደርስብን ንገረኝ። ምን ሆንክ? አሁን የት ሄደህ ነው የመጣው? እኔ የት ሄዳለሁ? እዚሁ ነበርኩ እኔ። 2700። በቃ እኔ እከፍለዋለሁ እባክህ። እኔ እኮ ልከፍለው ነበር።
እሺ ቤተሰቦች፣ የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። ፈታ እንዳላችሁ እንደተዝናናችሁባችሁ አልጠራጠርም። ቪዲዮን እስካሁን አይታችሁ like ያላረጋችሁ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ የቻናሉ ቤተሰብ መሆን እንዳይረሳ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ።